ዘበእንቲአሃ ዝግሃታተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
ለዓለም ምሕረቱ ምን ያደርግልኛል ብከብር፣ መልካም ካልሰራሁ ለእግዚአብሔር። መልካም ስራ ነበር የሚያገናኘኝ ከፈጣሪ ጋር፣ እምቢ አለ ልቡናዬ እያደላ ለሥጋዬ እንዳልገናኝ ከጌታዬ። እባክህ አርመው ልቡናዬን ክፉ መስራቱን እንዲመንን፣ ምን ያደርግለታል ቢከብር፣ ነፍሱን ቢያከስር። እስከዚህ ነው ወይ ልፋቱ የዚህ ዓለም ሰው በከንቱ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ እንግዲህ ወርሃ ሚያዝያን ትናንት አንድ ብለን ሁለተኛ ቀን ላይ እንገኛለን። እንደተለመደው እንግዲህ ከተአምረ ማርያም እንጀምርና ተአምረ ማርያምን፣ ተአምረ ኢየሱስን፣ የዕለቱን ስንክሳር እንዲሁም ጊዜው ከበቃን ደግሞ ወደ ገድለ ቅዱሳን እንሄድና የአንዱን ጻድቅ ገድል እንደ ሁኔታው እያየን በንባብ እንደተለመደው በንባብ ነው አሰማችኋለሁኝ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በንጹሐን ሐዋርያት ሃይማኖት ትምህርት በቀናች ሃይማኖት ጸንታችሁ ያላችሁ ደጋግ ክቡራን ወንድሞቻችንና አባቶቻችን እህቶቻችን ሆይ፣ ደብረ ጽዮንንና ተአምሯን ስለሚንቁ ስለሚያቃልሉ እመቤታችን የገለጸችውን የተአምሯን ነገር ስሙ። ከሃይማኖት ከወጡ ልጆች ወገን የሚሆን ስሙ ጊዮርጊስ የሚባል አንድ ሰው ነበረ። ሰይጣን በልቡ ክህደትን እንዳሳደረበት መጠን ልዩ ትምህርትን አምጥቶ ክብርት ቤተ ክርስቲያንን የለያት የሐዋርያትንም ትምህርት የለወጠ ዘሚካኤል የሚባልም ሰው ነበረ። ንጉሥም ይህን በሰማ ጊዜ አባ ዮሐንስና አባ ገብርኤል፣ አባ ሚካኤል ከሚባሉ ከሶስቱ ጳጳሳት ጋር ጉባኤ አደረገ። መናፍቃንም በመጽሐፍት ቃል ድል ተነስተው ስለ ሰንበትና ስለ ደብረ ጽዮንም ነገር በጳጳሳት ቃል ተለዩ። ክፋታቸውን ትምህርታቸውንም አንተውም ባሉ ጊዜ ንጉሱ ጊዮርጊስን ያሳምነው ዘንድ ምናልባትም ከክህደቱ ቢመለስ ብሎ በቤተ መንግስት አሳሰረው። እርሱ ግን ባፉ ይቅር በሉኝ እመለሳለሁ እያለ ክፋቱን አልተወም። ከዚህም በኋላ ነገር ጀመረ። እርሱ ግን በልቡ አልተመለሰም። ልብ ያሰበውን የሚያውቅ እግዚአብሔርም ባየ ጊዜ በግዞት ቤት ብዙ ዘመን እንዲኖር አደረገው። ከዚህም በኋላ ስጋው ሁሉ እስኪለወጥ እስኪተላ ድረስ ጽኑ ደዌ አደረበት። እሱ የነበረበት ቦታም ከሩቅ ይሸት ነበር። የሚሞትበትም ቀን በደረሰ ጊዜ ቢነብራይ የሚባል ጠባቂውን ኃጥእ ነዳይ ወደምሆን ወደ እኔ ዮሐንስ ስለ እግዚአብሔር ብለህ ወደ እኔና ብሎ ላከ። ሳልሞት ነፍሴም ሳትለይ የምነግርህ ነገር አለኝና ብሎ ላከበት። ወደ እርሱም በደረስኩ ጊዜ ደዌ ሲያስጨንቀው ጻዕረ ሞትም ይዞት አገኘሁት። ከሽታው ክፋትም የተነሳ በፊቱ መቆም አልተቻለኝም። እንደ ሰካር ሆነ። ተኝቶ ሳለም በእጁ ያዘኝ። አባቴ ሆይ ንስሐ ስጠኝ አለኝ። አባቴ ዘሚካኤል በክፉ ትምህርቱ ጠፍቷልና ነፍሴንም እንድትጠፋ አድርጓልና ምን ሆንክ? ያየኸውስ ምንድን ነው አልኩት። ሰውን የሚያስፈሩ ፊታቸው የጠቆረ ዛሬ ወደ እኔ መጥተው ወሰዱኝ። እንደ ፀሐይ የሚያበሩ ሀገሮችን አይቻለሁና ስለዚህ ነው አለኝ። አንዲቱ ሀገር በመካከላቸው ታበራለች። በአጠገቧም እጅግ የሚያበራ ታላቅ ዙፋን አለ። ብርሃንን የተጎናጸፈ እንደ ፀሐይም የሚያበራ ሰው በላዩ ላይ ተቀምጦበት አየሁ። የወሰዱኝን እነዚህ የሚያበሩ አገሮች እነማን ናቸው? ከሁሉ ይልቅ የምታበራ ይህችስ ሀገር ማናት? ይህችስ ታላቅ የሆነች ዙፋን ምንድር ነው አልኩት። በዙፋኑ ላይስ የተቀመጠው ሰው ማን ነው ብዬ ጠየቅኳቸው። እነርሱም እነዚህ የምታያቸው ሀገሮች የጻድቃን ሀገሮች ናቸው። ይህችም ከሁሉ ይልቅ የምታበራ ሀገር አንተ የካድካት ደብረ ጽዮን ናት። መምህርህ ዘሚካኤል የካዳት በታላቅ ዙፋን ላይ ተቀምጦ ያየኸው ትምህርቱን አልቀበለውም ያልከው መምህር ነው። በፍጹም ቁጣ ተቆጡኝ አለኝ። ከቃላቸውም ጩኸት ብዛት የተነሳ ደንግጬ ወዲያና ወዲህ በተመለስሁ ጊዜም መምህሬ ዘሚካኤልን ጨለማ ለብሶ አየሁት። ጨለማ የተጎናጸፉ አጋንንት በእሳት ሰንሰለት አስረው ከበውት አየሁት። አባ ኖብም እያለቀሰ ባጠገቡ በውጭ ቆሞ ሳለ ልብሶቹ እጅግ ሲያበሩ አየሁት። የተቆጡኝንም ወደዚህ የመከራ ተራራ ያደረሰኝ የሐሰት መምህር ይህ ዘሚካኤል አይደለምን? አባ ኖብሳ ይህ ሐዘን ያገኘው በምን ዕዳው ነው? አነዋወሩ መልካም ነበርና በምንኩስና ግብር ጸንቶ ይኖር አልነበረምን? አልኳቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህ ክብርት እመቤታችንን ተአምር በልቡ ስለናቀ ስላቃለለ ነው አሉኝ። መምህርህ ዘሚካኤልም ደብረ ጽዮንን ክዶ ነው አሉኝ። አሁንም የተፈረደችብህ ፍርድ ምናልባት ብትቃለል ኃጢአትህን ተናገር፣ ተናዘዝ። በትምህርት ጸንተው ለሚኖሩ ለወገኖችህም ወየውላቸው። በእኔ ነገሩን ባበዛኝ ጊዜ እንደ ስካር ቢሆን ልቦናውን ቢያቅበዘብዝ ዓይኑ ቢለወጥ ምላሱ ቢውለበለብ ፈጽሜ ፈራሁ። ከአሁን አሁን ይነክሰኝ ይሆንን እያልኩኝ ንስሐስ በሕይወተ ሥጋ ሳለ በተሻለው ነበር አልኩኝ። እኛ ግን የምንሞትበትን ቀን እንረሳለን።
ሰይጣን የዓለምን ፍቅር ለእኛ እያጣፈጠ ያሳየናል፣ ወደዚህም ጥፋት እንደርሳለን። ነገር ግን እግዚአብሔር መሐሪ ይቅር ባይ ነውና ይቅር ይለናል እንጂ። ኃጢአቴን ያስተሰርይልኝ ዘንድ ወደ እግዚአብሔር እንዲለምንልኝ ለንጉሱም ይህንን ነገር ንገርልኝ፣ እኔ ትምህርቱን ሰምቼ ነቅፌው ነበርና አለኝ። ያዳነኝ እንደሆነ እነግረዋለሁ አለኝ። ጽኑ መሐላም አማለኝ። ከክፉ በሽታውም ጽናት የተነሳ መቀመጥ አልተቻለኝም። ፈጥኜም ወጣሁ። በወጣሁም ጊዜ ምላሱ ዲዳ ሆኖ ሳለ ጮኸ። አባቴ ወደ እኔ ተመለስ እንጂ አትተወኝ አለኝ። ኋላ ወደ አንተ እመጣለሁ አልኩት። ያን ጊዜም ወደ ቤቴ ሄድኩኝ። በመሸም ጊዜ ስሙ ዘርኡ የሚባል ከታሰሩት አንዱን ትፈታና ትናዝዘኝ ዘንድ ቸል አትበለኝ፣ ወደ እኔ ና ብሎ ላከ። እኔ ግን ቸል ብዬ ሳልሄድ ቀረሁ። በዚያችም ሌሊት ብዙ ነገር እየተናገረ ሞተ። ስለ ምላሱም ድዳነት ነገሩን አላወቀም። ፍጹም ጩኸት ጮኸ አሉ። በነጋም በሄድኩ ጊዜ በድኑ ራቁቱን በምድር ላይ ተዘርግቶ አግኝቼ አንስቼ ቀበርኩት። ይህ ሁሉ ሆኖ ከተናገረው አነሳሁት እንጂ አልጨመርኩትም። መዓትና ምሕረት በእጁ የሚሆን አብ ወልድ መንፈስ ቅዱስ ምስክሬ ነው። ወደ እኔ በላከ ጊዜ ሁለተኛ ወደ እርሱ መቼስ ብሆን ከዚህ የሚበዛ በነገረኝ ነበረ። በአካልና በገጽ ሶስት ለሚሆኑ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ክብር ምስጋና ይገባል። በንጉሳችን በዘርዓ ያዕቆብ ዘመነ መንግስት ነገሩን ለገለጸ ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ ዛሬም ዘወትርም ለዘላለሙ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስለ አንዲት ዘማ እንዲህ ተነገረ። ከዕለታት በአንደኛው ቀን በስጋዋ ስትሴስን አግኝተው እንደ ሙሴ ሥርዓት በድንጋይ ወግረው ይገድሏት ዘንድ ያዟት። ሕዝቡንም እናንተ ሰዎች እስከ 3 ቀን ድረስ ታገሱኝ ብላ ለመነቻቸው። ያችን ብላቴና ወደ ቤተ መቅደስ ወሰዷት። በገባችም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል አገኘችና ሰዎቹን ሁሉ የምታድኛቸው ሆይ አድኝኝ እያለች በለቅሶና በሚያቃጥል እንባ ለመነች። ለሰማዕታት ስራ የምታሰሪያቸው ድንግል ሆይ አድኝኝ፣ ፈጽሜ ስለበደልኩ ሰዎች ሁሉ ሊገድሉኝ ይወዳሉና፣ አንቺ ግን አንቺን መጠጊያ ለሚያደርጉ ሁሉ ይቅርታን ልታደርጊላቸው ትወጃለሽ። ይህንንም ተናግራ ተኛች። ኃጢአቷስ ለቄስ እንድትናገር እንጂ በድንጋይ ወግረው እንዳይገድሏት። ያን ጊዜ እመቤታችን ያችን ብላቴና ወደ ያዟት ሰዎች ሁሉ በራእይ ፈጥና መጣች። ከመኝታቸውም ተነስተው እንደ ስርዓታቸው ሁሉ ተሰበሰቡና እመቤታችንን እንደነገረቻቸው የነገረቻቸውን እያንዳንዳቸው ተናገሩ። የሁሉም ነገራቸው አንድ ሆነ። ሕዝቡም ሁሉ ይህንን ነገር እጅግ አደነቁ። ያን ጊዜም ሕዝቡም ኃጢአቷን ለቄሱ ሄዳ ትነግር ዘንድ ተዋት። ኃጢአቷንም ስለ ማስተሰሪ ንስሐ ገባች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም እውቀቱ የሚወድ አንድ መነኩሴ እንደነበረ ተነገረ። እርሱም ከሕፃንነቱ ጀምሮ እስኪያረጅ ድረስ አልበደለም፣ በፈጣሪው ይመካ ነበር እንጂ። ሰይጣንም ይህንን በሰማ ጊዜ ጻድቅ መስሎ ወደ እርሱ መጣ። ትሑት መስሎ እውነትን የመሰለ ነገር ነገረው። አንተ መነኩሴ ሆይ ብዙውን መከራ ተቀበልክ፣ ድካምህን ሁሉ መልካም ነበር አለው። የሚበልጠውን ጸጋ ግን ተውህ አለው። መነኩሴውም የተውሁትን እሰራለሁ እንጂ ንገረኝ አለው። ሰይጣንም አንገትህን ከእግሬ በታች አድርግና ስማኝ ልንገርህ አለው። ያም መነኩሴ እሺ ይለው ነገሩንም ይሰማው ፈቃዱንም ያደርግ ዘንድ ራሱን ዘንበል አደረገ። ያን ጊዜም እመቤታችን መጥታ በፊቱ ቆማ አንተ ባላጋራ ሰይጣን ሆይ ይህንን መነኩሴ ምን አድርግ ትለዋለህ? በአነጋገርህ ልታስተው ነውን? አለችው። እንዲህም ብላ ያንን ሰይጣን ፊቱን ጸፋችውና ልቡናው ተሰወረ፣ እንደ ሞተም ሆነ። መነኩሴውንም ታቅፋ ይዛ ራሱን ሳመችው። የእግዚአብሔር ተገዢ ሆይ ከሰይጣን ስራ አመለጥክን? አለችው። ያን ጊዜም ፈጥኖ ወደቀ፣ ተንከባለለም። ሁለተኛም እንዳይቀርበው ምልክት ሰጠችው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው።
ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። በዚያም ጊዜ ለካደኝና ለከዳኝ ወየውለት፣ ለማትጠፋ የእሳት እራት ይሆናልና። በክርስቲያናውያን ምእመናኖቼ ላይ የሳቀ የተሳለቀ ወየውለት። በፍርድ ቀን በሰው ሁሉ ፊት መላእክት ይሳለቁበታልና። የቤተ ክርስቲያናትን መመዝበር የሚደግፉ ሁሉ ወየውላቸው፣ ስጋቸውን እሳት ታቃጥለዋለችና። በክርስቲያናዊ ጥምቀት ያልተጠመቀችውን አረመኔያዊትን ሴት ያገባ ወየውለት። አጋንንት በሲኦል እንደ ጭቃ ይረግጡታልና። ከጠላቶቼ መናፍቃን ጋራ አብሮ የሚበላ የሚጠጣ ወየውለት። በፍርድ ቀን ከእነሱ ጋር ደምረዋለሁና። የመበለታትን ልጆች የሚበድል ወየውለት፣ ማደሪያው በጨለማ ይሆናልና። በአገልጋይ ካህናቶቼ የሚሳለቅ በእነሱም ላይ በሐሰት የሚመሰክር ወየውለት። ፍርዱ ሊሻሻልለት አይችልም። በቅዱስ ሥጋዬና በክቡር ደሜ የሚሳለቁ ወየውላቸው። የቅጣት ፍርዳቸው ይግባኝ የለውምና። በጎቼን ለማጥፋት የሚያስቡ ወየውላቸው። ከመጽሐፍት ውስጥ ስሜን ለሚሰርዙ ወየውላቸው። ከነገስታትና ከመኳንንት ጋር ወንድሞቻቸውን ለሚያጣሉ ወየውላቸው። በተድላቸውና በደስታቸው ከነዳያን ጋር ለማይተባበሩ ለባለጸጎች ወየውላቸው። መኖሪያ ቦታቸው ከዚያ በእሳት ወላፈን ከሚለበልበው ባለጸጋ ጋር ይሆናልና። በምእመናን ወንድሙ ላይ ዋሽቶ ክፉ ስም የሚያወጣ ወየውለት። የሰው ገንዘብ ለሚሰርቅም ወየውለት። የነዳያንን ገንዘብ በግፍ ነጥቆ የሚበላ ወየውለት። የወንጌልን ቃል ለማይሰሙ ለሚቀጣጠቡትም ወየውላቸው። ንጹሐን የሚሆኑ አገልጋዮቼ የቤተ ክርስቲያናትን ካህናት የሚረግሙ ወየውላቸው። ከአጸደ ቤተ ክርስቲያን አንዲት ጠጠርስ እንኳን ያነሳ ወየውለት። ከበጎቼስ አንዱን የናቀ ያቃለለ ወየውለት። አገልጋዮቼ ካህናትን በግዞት አስረው ለሚገርፏቸው፣ ለሚወጓቸው፣ ለሚገርፏቸውም ወየውላቸው። የክህነትን ሕግ ለሚደፋፈሩም ወየውላቸው። ካህን ስልጣን የሚሰጠው በእኔ ፈቃድ ነውና የክህነቱንም ሕግ በትክክል ቢጠብቅ እርሱ የዘላለም ሕይወት አለው። አገልጋዮቼ ካህናትን ከክብር የሚያሳንሱ ወየውላቸው። እኔ ከዘመናት በፊት መርጬ ሾሜያቸዋለሁና እወዳቸዋለሁምና። ወንድሞቻቸው ነዳያን እየተራቡ ከመጠን በላይ ለሚጠግቡ ወየውላቸው። ከርኩሳን አሕዛብ ጋር ስጋቸውን ለሚያረክሱ ወየውላቸው። እውነትን ሸሽገው ሐሰትን ለሚያንጸባርቁ ወየውላቸው። ክርስቲያኖችን በችግራቸው ጊዜ ለማይረዱ ወየውላቸው። የቤተ ክርስቲያንን መመዝበርም የሚደግፉ ሁሉ ወየውላቸው። ከኢአማንያን ጋር ስጋቸውንም ለሚያረክሱ ሴቶች ወየውላቸው። ላልተጠመቁ አረማውያንም ምቹ አልጋ መኝታ ለሆኑ ሴቶቻቸው ወየውላቸው። ክብርት ቤተ መቅደሴን ለሚያረክሱ ወየውላቸው። ይህች ቤተ መቅደሴ በእሷ ሕልው ሆኜ የምኖርባት ናትና አገልጋዮቼ ካህናት ወደ እነሱ ሲመጡ እያዩ ተነስተው በክብር ላልተቀበሏቸው ወንዶችና ሴቶች ወየውላቸው። ካህናት የእኔን ስልጣን የተጎናጸፉ ናቸውና ክፋትን በገዛ እጁ ለሚያመጣት ወየውለት። እርሱስ ባልተወለደ በተሻለው ነበረ። ዳግመኛም የወፍጮ መጅ በአንገቱ ላይ አስረው ከጥልቅ ባህር በጨመሩት በተሻለው ነበረ። እህል ከሚበላ በኋላ ስጋዬን ለሚበላ ወየውለት። እህል ከበላ በኋላ ስጋዬን ለሚበላ ወየውለት። ከመናፍቃን ጋር በበዓላት ቀን ተድላ ደስታ በማድረግ በመብል በመጠጥ አብሮ የሚሳተፍ ወየውለት። ነገር ግን ከወገኖቼ ጋር የፋሲካዬን በዓል የሚያከብር እርሱ የተመሰገነ ነው። እርሱ ከእኔ ጋር ይሆናል፣ እኔም በጌትነቴ ክብር ከእርሱ ጋር እሆናለሁ። በእኔ ስም የተጠመቁትን ክርስቲያን የሚገድል ወየውለት። በእኔ ዘንድ ኃጢአቱ አይሰረይለትምና። ልጆቻቸውን ወንድሞቻቸውን የሚክዱ ሁሉ ወየውላቸው። እኔ ሳልካቸው ነቢይ ነን ብለው ራሳቸውን በነቢይነት ለሚሰይሙ ሁሉ ወየውላቸው። ሐዋርያቶቼን ለማይቀበሉም ወየውላቸው። ከአረማውያን ጋር በዓልን የሚያከብሩ ለአጋንንትም የታረደውን የሚበሉ ወየውላቸው። የምስራችን ለልጆቻቸው ለማይናገሩ ወየውላቸው። የደወል ድምፅ ሰምተው ለጸሎት ወደ ቤተ ክርስቲያን ለማይሄዱና ለማይፋጠኑ ወየውላቸው። በዕለተ ሰንበት ስራ የሚሰሩ ወየውላቸው። በዕለተ ሰንበት የሚሸጡ፣ የሚለውጡ፣ የሚገዙ ወየውላቸው። በዕለተ ሰንበት የመንገዳቸውን በር ለሚከፍቱ ወየውላቸው። በዚህችም ጥምቀታቸው ይሻርባቸዋልና በዕለተ ትንሣኤ ዕድል ፈንታቸው ከሶዶምና ከገሞራ ጋር እንደሆነ በልዑል ክንዴና በመለኮታዊ ስልጣኔ እናገራለሁ።
ሰንበቶችን የሻረ ፈጽሞ ጸጥታና እረፍት አይኖረውም። የክህነትን ስራ ጊዜያዊ የሚያደርጉና ስጋዬን ከመብላትና ደሜን ከመጠጣት ቸል የሚል ወየውለት። በቅዳሴ ጊዜ ቄሱ ቅዱስ ስጋዬን እየፈተተ እያለ የሚጫወቱ ወይንም የሚነጋገሩ ወየውላቸው። በዕለተ ሰንበት በመታጠቢያ ቤት ገብተው የሚታጠቡ ወየውላቸው። በአምላክነቴ ባህሪ የሚሰነካከል ወየውለት። ከቤተ ክርስቲያን ከመሰዊያው አገልጋዮች ካህናትን ያባረሩ ያሳደዱ ወየውላቸው። ከመናፍቃን ጋራ በዓልን ለማክበር የሚተባበሩ ወየውላቸው። በእኔ ስም ያልተጠመቀችውን ጡት ለልጁ ያጠባ እንድታሳድገው ሞግዚት ያደረገ ወየውለት። ከአረማውያን ጋር ለሚጋቡም ወየውላቸው። መወለዴን መሰቀሌን ክብርት ትንሣኤንም የሚክዱ ወየውላቸው። ወንድሞቻቸው በረሃብ በችግር ሲንገላቱ ከመጠን በላይ በድሎትና በችሎት የሚኖሩ ወየውላቸው። በዕለተ ሰንበት ለጸሎት ወደ ቤተ ክርስቲያን ገስግሰው ለማይመጡ ወየውላቸው። ለእሱ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝብ ሕጉንና ስርዓቱን ያስተምሩ ዘንድ ለደቀ መዛሙርቱ ይህንን አስተማራቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 2 ቀን በዚህች ዕለት የሀሊባ ሀገር ሰው የከበረ አባት ስምዖን አረፈ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሚን። በዚህችም ዕለት ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። ይህም ቅዱስ ሰውን ይበሉ ከነበሩ ሰዎች ሀገር ነው። በጦርነትም ማረኩት። አባቱም በሐዋርያው በቅዱስ ማትያስ እጅ ያመነ ነው። በማረኩትም ጊዜ ቋንቋቸውን አያውቅም ነበረ። የክብር ባለቤት ወደሆነ እግዚአብሔርም ማለደ። ቋንቋቸውንም እግዚአብሔር ገልጦለት እንደ እርሳቸው ተናገረ። የክርስቲያን ወገኖችን የሚያሰቃዩአቸውንም ገሰጻቸው። የጦር ሰራዊቱንም የሚመራ መኮንን ጽኑ ግርፋትን ገረፈው። ቅዱስ ክርስቶፎሮስም መኮንኑን የጌታዬ የኢየሱስ ክርስቶስ ትእዛዙ ኃይሌን ባትይዘኝና ባታስታግሰኝ ኖሮ አንተና ሰራዊትህ ከእኔ እጅ ባልዳናችሁ ነበር አለው። መኮንኑም ስለ እርሱ ወደ ንጉሱ ላከ። ከእርሱ የሆነውንም ሁሉ ነገረው። ንጉሱም እርሱን እንዲያመጡት 200 ወታደሮችን ላከለት። እርሱም ያለ መፍራት ያለ ማፈግፈግ አብሯቸው ሄደ። በእጁ በትር ነበረች፣ በላዩም በጸለየ ጊዜ በቀለችና አበበች። እነዚያም ወታደሮች ተርበው የሚበሉት እንጀራ ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድስ እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ወደ አንጾኪያም ደርሰው በሊቀ ጳጳሳት በአባ ጳውሎስ እጅ የክርስትና ጥምቀትን ተጠመቁ። ወደ ንጉሱም ፊት በደረሱ ጊዜ ንጉስ ዳኪዎስ ሊያስፈራውና ሊሸነግለው ጀመረ። ደግሞም እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደዳቸው። እርሳቸው እንደሚያስቱትና በኃጢአት እንደሚጥሉት አስቧልና። እርሱ ግን ገሰጻቸው፣ አስተማራቸውም። በክብር ባለቤት በጌታችን በኢየሱስ ክርስቶስም አምነው በደማቸው ምስክር ሆኑ። እንደዚሁም እነዚህ 200 ወታደሮች በንጉሱ ፊት በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመኑ። ራሶቻቸውንም በሰይፍ እንዲቆርጡ አዘዘ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበሉ። ቅዱስ ክርስቶፎሮስም ንጉሱን አንተ የሰይጣንን ስራ የምትቀበል ማደሪያው የሆንክ ብሎ ዘለፈው። ንጉሱም ተቆጥቶ በትልቅ ብረት ምጣድ ውስጥ እንዲጨምሩትና ከበታቹ እሳትን እንዲያነዱ አዘዘ። እንደዚሁም አደረጉበት። ነገር ግን ከጉዳት እንዳሰቡት ምንም የደረሰበት የለም። ጤነኛ ሆኖ ሰዎችን አስተማራቸው እንጂ። እጅግም አድንቀው በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ቅዱስ ክርስቶፎሮስንም ከእርሷ ሊያወጡት ወደዚያች ብረት ምጣድ ቀረቡ። ንጉሱም አንገቶቻቸውን በሰይፍ እንዲቆርጧቸው አዘዘ። የሕይወት አክሊልንም ተቀበሉ። ከዚህም በኋላ ታላቅ ድንጋይ በአንገቱ አንጠልጥለው ከጥልቅ ጉድጓድ እንዲጨምሩት ንጉሱ አዘዘ። በጨመሩትም ጊዜ የእግዚአብሔር መልአክ በጤንነት አወጣው። ንጉሱም ማሰቃየቱን በሰለቸው ጊዜ በመጨረሻ አንገቱን በሰይፍ ይቆርጡት ዘንድ አዘዘ። ቅዱስ ክርስቶፎሮስም በእግዚአብሔር መንግስት የድል አድራጊነትን አክሊል ተቀዳጀ። ጸሎቱ በረከቱ ከኛ ጋር ለዘላለም ትኑር አሜን። በዚህችም ዕለት የቃይናን ልጅ የመላልኤል የእረፍቱ መታሰቢያ ነው። መላልኤልም 165 ዓመት ኖረ፣ ያሬድንም ወለደው። መላልኤልም ያሬድን ከወለደው በኋላ 730 ዓመት ኖረ። ወንዶቹና ሴቶችን ልጆችን ወለደ። የመላልኤልም መላ ዘመኑ ሁሉ 895 ዓመት ነው። ይኸውም ሚያዝያ 2 ቀን በእሁድ ዕለት አረፈ። በማከማቻም ውስጥ ቀበሩት። የፈጣሪው በረከት በላያችን ትኑር ለዘላለሙ አሜን። እሺ የተከበራችሁ ኦርቶዶክሳውያን ንባቡ በዚህ ያልቃል። ወደ ክርስቶፎሮስን ታሪክ እስቲ አንዳንድ እንትኖች ሰዎች ትንሽ ለመተቸት የሚቃጣቸው ሰዎች አሉ። እንደው ዝም ብሎ ባዶ ባዶ እውቀት እና አስተሳሰብ ያላቸው ግን ለትችት አፋቸው የሚላቀቅ ሰዎች አይጠፉምና ስጽፍ ከዚህ በፊት ታሪኩን ራሳቸው የቤተ ክርስቲያን ሰዎች ናቸው የምንላቸው ሁሉ ይነቅፉን ነበረ። እንዲህ አይነት ስንክሳሩን ሰምታችኋል። ፊቱ እንደ ውሻ መልክ የሆነ ይለዋል። አሁን ሌሎች አብያተ ክርስቲያናት ኦርቶዶክሳውያን አብያተ ክርስቲያናት የዚህ ስዕሉን ሲስሉትም ይሄንን ከአንገቱ በላይ የውሻ መልክ እንደሆነ አድርገው ይስሉታል። ይህንን ታሪክ ይዘው ተችተው ለተቺዎች ቤተክርስቲያን አሳልፈው የሚሰጡ የኛው የቤተክርስቲያን ሰዎችም አልጠፉም። በቀደመው ጊዜ ስጽፍ እንዲህ ነገር ስላጋጠመኝ በፌስቡኩም በምኑም ስጽፈው ለመተቸት የሚቃጣቸው አንዳንድ ደፋሮችም ነበሩና እንግዲህ በተአምራቱ ያሳመናቸው በጣም ብዙ ሰዎች እንደሆኑ እነሱንም ለክርስቶስ መንግስት እንዳበቃቸው በንባቡ ሰምታችኋል። 200 ወታደሮች እንደገና ሌላ ጊዜ ደግሞ በእሱ ላይ የሚደርሰውን መከራ እያዩ እግዚአብሔርም ከመከራው ሲያድነው በእርሱ ላይ አድሮ ያደረገውን ተአምራት እያዩ በአምላከ ቅዱስ ክርስቶፎሮስ እናምናለን እያሉ እነርሱም ስለ ክርስቶስ መስክረው በከሃዲያኑ ፊት በሰማዕትነት እንዳረፉ መጽሐፈ ስንክሳሩ ላይ በንባብ ሰምታችሁታል። ስለዚህ የዚህን ቅዱስ ክርስቶፎሮስን እንደውም ሌሎችን አረማውያንን አሳምኖ በተአምራቱ ለክርስቶስ መንግስት በማብቃቱ ሐዋርያም ጭምር ነው ማለት ነው። እንግዲህ ሌሎች መጽሐፍት ላይ በተመሳሳይ የተገለጹትን አንዳንድ ታሪኮችን ለማየት ያህል እስቲ ሌሎች ተመሳሳይ የሆኑትን እንይ። ለምሳሌ ታላቁ ሰማዕት ቅዱስ መርቆሬዎስ ገድል ላይ እንዲህ የሚል የተጻፈ ነገር እናገኛለን። የታላቁ ሰማዕት የቅዱስ መርቆሬዎስ አያቱና አባቱ ስራቸው አውሬ ማደን ስለነበረ አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጸ ከለባት ወገን የሆኑ ሁለት ወንዶች አግኝተዋቸው የመርቆሬዎስን አያት በሉት ይላል ገድለ ቅዱስ መርቆሬዎስ። አያቱንም ሊበሉት ሲሉ የታዘዘ መልአክ ከለከላቸው። ዙሪያውንም በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሬዎስ አባት ሰገዱለት። በዚያም ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ወይም ወደ መልካምነት ለወጠውና እንደ በጎች ሆነው የዋሆች ሆነው አብረውት ወደ መንደር ገቡ። ከዚህም በኋላ የውሻ መልክ ያላቸው ሰዎች በቅዱስ መርቆሬዎስ ዘንድ ብዙ ዘመናት ኖሩ። ክርስቲያኖችም ሆኑ። የቅዱስ መርቆሬዎስም ወላጆቹ አስቀድመው አረማውያን ነበሩና በኋላ የክርስትና ጥምቀትን ሊጠመቁ ቻሉ። ስለዚህ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠው ይላል ገድለ ቅዱስ መርቆሬዎስ። ምን ፊታቸው ግን አስቀድሞ ምንድን ነበረ? አውሬ ሊያድን በወጡ ሰዓት ያገኟቸው ከገጸ ከለባት ወገን የሆኑ ነው። ገጸ ከለባት ማለት የውሻ ፊት ያላቸው ማለት ነው። ገጸ ከልብ የውሻ መልክ ማለት ነው። ስለዚህ እነዚህ የውሻ መልክ ያላቸው ሰዎች በዛ አግኝተዋቸው ሊበሉት ሲሉ መላእክት ድንገት ተገልጸው አዳኗቸው። የነዛንም የገጸ ከለባት የሆኑ ፍጥረታት እግዚአብሔር ፍጥረታቸውን ወደ ገራምነት ወይም ወደ መልካምነት ለወጠውና እንደ በጎች የዋሆች ሆኑ። አብረውም ወደ መንደር ገብተው የቅዱስ መርቆሬዎስ አገልጋዮች ሆኑ ይላል። የሚገርመው የቅዱስ መርቆሬዎስን ገድል ስናነብ እነዚህ ገጸ ከለባት አረማውያን ጠላቶቻቸው በመጡባቸው ጊዜ ይሄ የገጸ ከልብ ባህሪ ያላብሳቸውና እነዛን አረማውያን ያጠፏቸዋል። አረማውያኖቹን ካጠፏቸው በኋላ ፍጥረታቸውን ደግሞ እንደገና ወደ ሰውነት ይለውጠው ነበር ይላል። ይህን እግዚአብሔር ባወቀ ነው። እኛ የእግዚአብሔርን ስራ እኛ መርምረን እንዲህ ነው ብለን ደምድመን ልንናገረው አንችልም። ድፍረት ነው የሚሆንብን እንደዛ እናደርግ ብንልና ይሄ በሌሎች በገድለ ቅዱስ መርቆሪዎስም ሌሎችም እንደዚሁ በብዛት ተጽፏል። እንግዲህ የውሻ ፊት ያላቸው ሰዎች ቅዱስ መርቆሪዎስን ያገለግሉት ነበረ ይላል፣ ጠላቶቹንም ይዋጉለት ነበር ብሎ ገድለ ቅዱስ መርቆሪዎስ በደንብ በዝርዝር ይገልጸዋል። ሌላው ከመጽሐፍ ሌላ ገድል ላይ እንደ ምሳሌ አንስቼ ልነግራችሁ የምችለው ነገር ንጉሥ ድርጣድስ ነው። ይኸውም እነ ቅድስት አርሴማና ሌሎች ቅዱሳት ደናግልን በሰማዕትነት የገደለ አረመኔ ንጉሥ ነው። እንግዲህ ቅዱሳት ደናግልን እነ ቅድስት አርሴማን በሰማዕትነት በገደላቸው ወቅት ሰይጣን በልቡ አደረበትና ይህ ንጉሥ ሰይጣን በልቡ አደረበት። ከዛ በኋላ እሷን ከገደላት በኋላ ውበቷን እያሰበ የሚጸጸት ሆነ ይላል። በሰማዕትነት ከገደላት በኋላ ወገኖቹ ምን አሉት? ከሀዘንህ ታርፍ ዘንድ ወደ ጫካ ሄደን አውሬ እናድን ብለው ከሀዘኑ ሊያጽናኑት ሞከሩ። ንጉሱም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን በዛ ተዋህደውና በነ ቅድስት አርሴማና በእነ አቡነ ጎርጎርዮስ ላይ በሰራው ግፍ ምክንያት እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አደረገው ይላል። ንጉስ ሌላ ከመጽሐፍ ቅዱሱ ላይ ይህን ያገናኘዋል ገድሉ። ንጉስ ናቡከደነጾር ከእግዚአብሔር ቁጣ የተነሳ አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ ይኸውም በትንቢተ ዳንኤል ምዕራፍ 4 ከቁጥር 28 እስከ 38 ድረስ መመልከት ይቻላል። ስለዚህ የንጉስ ናቡከደነጾር በእግዚአብሔር ቁጣ ምክንያት አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ ንጉስ ድርጣድስም እንደዚሁ ከእግዚአብሔር ቁጣ የተነሳ እሪያ ሆኖ ወደ እሪያነት ተለውጦ ያገኘውን ሁሉ የሚናከስ ሆኖ በጫካ ኖሯል ማለት ነው። በቤተ መንግስቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቅ ሆነ። የንጉሱም እህት በሌሊት ቅዱስ ጎርጎርዮስን ካላወጣችሁት አትድኑም የሚል መልእክት ስለሰማች ሄዳ 15 ዓመት ከታሰረበት ጉድጓድ ውስጥ አቡነ ጎርጎርዮስን ካወጣቻቸው በኋላ ሄደው አቡነ ጎርጎርዮስ በጸሎታቸው ንጉስ ድርጣድስን በጸሎታቸው አድነውታል። ስለዚህ እሳቸው አቡነ ጎርጎርዮስ በድርጣድስ ላይ ከጸለዩለት በኋላ ወደ ቀደመ ግብሩ ወደ ሰብአዊነቱ ተለውጦ እንደተመለሰና ወደ ንስሐም እንደመጣ ገድለ ቅድስት አርሴማም ያስተምራል ወይም ይናገራል ማለት ነው። እንግዲህ በዚሁ የናቡከደነጾርን ታሪክ እናውቀዋለን። 7 ዓመት ሳር ሲግጥ እንደኖረ መጽሐፍ ቅዱስ ይመሰክራል። አርአያነቱ ተለውጦ ከሰብአዊነት ወደ ሌላ ፍጥረት እንግዲህ ወደ ሳር እየጋጠ 7 ዓመት እንደተቀመጠ የሚነግረን መጽሐፍ ቅዱስ ነው ማለት ነው። ሐዋርያው ቅዱስ እንድርያስም ወንጌልን ይሰብክ ዘንድ ጽርዕ ወደምትባል ሀገር ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾለት ሰውን የሚበሉ ሰዎች ማቲያስን ይዘው አስረውታልና ከ3 ቀን በኋላ ሊበሉት ከእስር ቤታቸው ስለሚያወጡት አንተ ወደዚያ ሄደህ እነዚያን ሰውን ከሚበሉ ሰዎች እጅ ወዳጄን ማቲያስን እንድታድነው ብሎ ለእንድርያስ ጌታችን ይነግረዋል። ባጭሩ ማቲያስ ዕጣ የደረሰው ሰውን ወደሚበሉ ሀገሮች ነበረ። ሰውን ወደሚበሉ ሰዎች ሀገር ዕጣ ስለደረሰው ወደዚያ ሄዶ እንደገባ ይዘው 40 ቀን ያስሩታል። 40 ቀን ድረስ ዓይኑን አውጥተው ሳር እያበሉ እስከ 40 ቀን ድረስ ያቆዩትና ከ40 ቀን በኋላ ከእስር ቤት አውጥተው ይበሉታል። ግብራቸው ይሄ ነበር። ስለዚህ እነዚህን ፍጥረታት ማቲያስን አስረው 40ው ቀን ሳይፈጸም ጌታችን ለእንድርያስ ተገልጾለት ማቲያስን ሰውን ከሚበሉት ሰዎች እንዲያድነው ልኮታል። እንድርያስም ሄዶ በተአምራት ማቲያስን ከእስር ቤት አውጥቶ እነዛን የሀገሩን ሰዎችም በጸሎታቸው ሀገሩ በሙሉ በጎርፍ እንዲጥለቀል ዝናብ ከሰማይ እንዲዘንብ ጸልየው ሀገሩ በሙሉ ዘንቦ ሰዎቹ እስከ አንገታቸው ድረስ ውሃው አሰመጣቸው። ከመጥፋታቸው በፊት በሐዋርያቱም ሲማጸኑ እነሱም በክርስቶስ እንዲያምኑ እና ተአምራቱንም አሳይተው አሳምነዋቸው ውሃውንም እንዲጎርል አድርገው ሐዋርያቱ ይሄን ተአምራት አድርገው ማቲያስና እንድርያስ በጋራ እነዛን ሰውን የሚበሉ ሰዎች አስተምረው እንዳጠመቋቸው ገድለ ሐዋርያትም ይናገራል፣ መጽሐፈ ስንክሳሩም ያስረዳል። እናታችን ቅድስት ፍቅርተ ክርስቶስም ከዚሁ ጋር የተገናኘ ታሪክ አላት። ቀደም ብዬ የካቲት 29 የዕረፍት ዕለት በሰፊው ነግሬያችኋለሁ። እርሷም እንዲሁ እንደ ቅዱስ ማቲያስ ሁሉ ሰውን ወደሚበሉ ሰዎች ሀገር ሄዳ ወንጌልን ሰብካ ቤተ ክርስቲያን አሳንጻላቸው፣ አገልጋዮችን ሹማላቸው። በእጇ ወንጌልን የቤተ ክርስቲያን የንባብ መጽሐፍትን በሙሉ ወንጌልን፣ መዝሙረ ዳዊትን፣ ቅዳሴን በጣም ብዙ መጽሐፍትን በእጇ ጽፋ እዛው አስቀምጣ አገልጋዮች ሹማላቸው አስተምራቸው ሰውን ነበረ የሚበሉትና ይሄ ግብር ከሰይጣን መሆኑንም ነግራ ስታስተምራቸው እንኪያስ ምን እንበላለን ብለው ሲሏት ከያዘችው ጥሬ እለቱን ዘርታ እለቱን አብቅላ እለቱን አጭዳ እለቱን አበራይታ ምርቱን አሳይታቸው ይህንን ብሉ አለቻቸው። ያንን ሲበሉት እንደ ማር ጣፈጣቸው ይላል። ስለዚህ የምትበሉት እንዲህ እያደረጋችሁ ነው ብላ ግብርናን አስተምራቸው በተአምራት አሳምናቸው ትልቅ ሐዋርያዊ አገልግሎት የፈጸመች እናታችን ናት። በረከቷ አይደርብን። ስለዚህ እንዲህ አይነት ታሪኮችን ስናነሳ ሰውን የሚበሉ ሰዎች ወይም ከስነ ተፈጥሯቸው ከመደበኛው ከሰብአዊ ፍጥረት ለየት ብለው የሚታዩ ቅዱሳን እንደነበሩ ነው ከዚህ የምንረዳው። ስለዚህ የቅዱስ ክርስቶፎሮስም ከዚህ የተለየ አይደለም። ፊቱ ከመገጸ ከልብ ይለዋል መጽሐፍ። ስለዚህ እንደ ገጸ ከልብ የነበረ ይለዋል። እንግዲህ ስነ ተፈጥሮውን እግዚአብሔር በተለያየ ጊዜ ወደ ሰብአዊነት የሚለውጠው ለአረማውያንን ለማጥፋት ወደ የሚያደርጋቸው እንደ መርቆሪዎስ ተከታዮች እንደነበሩት ሊሆን ይችላል። እኛ ስንክሳሩ ላይ የተጻፈችዋን ትንሽ ነገር ነው ይዘን ታሪኩን ያየነው እንጂ ገድሉ ቢገኝማ ምን ያህል ብዙ ምስጢር ይኖረው ይሆን? እንዲህ አይነት ነገሮች የእግዚአብሔርን ስራ እኛ መርምረን ልንደርስባቸው አንችልም። ስነ ተፈጥሯቸው ልዩ ይሆኑ ምን ይሆኑ፣ ዋናው ቁም ነገሩ ምን ሰርተው አለፉ ነው መሆን ያለበት። ምን ሰርተው አልፈው ነው እኛ አሁን የምናከብራቸው ምንም ይሆኑ። በነገራችን ላይ አሁን እንደዚህ አይነት ታሪኮችን እኛ በመንፈሳዊ ደረጃ ስንናገራቸው ነው ተቺ ወይም የሚነቅፍ ሰው የሚመጣው እንጂ በፊልም ተሰርተው ኖሮ በአሜሪካ የሆሊውድ ፊልም ኢንዱስትሪ ሰርቶት በፊልም ሰርቶ ቢያመጣው እኮ ቁጭ ብሎ አፉን ከፍቶ የሚያይ ነው በየቴሌቪዥኑ። እና እንዲህ አይነቱ ነው መጥቶ በቤተ ክርስቲያን ሲነገር ለትችት አፉን የሚያላቅቀው። እና ዞሮ ዞሮ ዋናው እኛ እንደ መንፈሳዊነት ምን ሰርተው አለፉ፣ ከነሱ ምንድን ነው የምንማረው የሚለውን ነው መያዝ ያለብን። ምን ሰርተው አለፉ? አረማውያንን ሰውን የሚበሉ ሰዎችን ሄዶ እነዛን አረማውያን ከ200 በላይ የሚሆኑ የንጉሱንም ወታደሮች ጭምር በተአምራቱ ያሳመነ ጌታችንም እንደውም ንጉሱ ምንድን ነው ያለው መጀመሪያ አረማዊውን ንጉስ የክርስቶስ ኃይል ባትይዘኝ ኖሮ እነዚህን ሰራዊቶችንም አንተንም ባጠፋው ነበር አለው። ኃይሉ እጅግ ልዩ ነበረ ማለት ነው። ስለዚህ አንደኛ አረማውያንና አማኞች አሁን ብዙዎቹ እነዚህ የሰማዕታትን ስዕል በቤተ ክርስቲያናት ስታዩ ፈረስ ላይ ሆነው ወይም ጦር ይዘው አረማውያንን ሲገሉ ነው የሚታየው። ብዙዎቹ ስዕሎች የነ መርቆሪዎስ፣ የነ ፋሲለደስ፣ የነ አውሳቢዮስ፣ የነ ገላውዲዮስ፣ የነ ቴዎድሮስ በናድሊዮስ፣ እነ ቴዎድሮስ ምስራቃዊ እነዚህ ሁሉ ጦር ይዘው አረማውያንን ሲገድሉ ያሳያል። ይሄም ማለት ክርስቶስን በማመን እና እነሱ የክርስቶስ አገልጋዮች ናቸው፣ እነዛ የሰይጣን አገልጋዮች ናቸው። ስለዚህ ሕጉ መንፈሳዊ ነው እንዳለው ቅዱስ ጳውሎስ ጦርነቱ መንፈሳዊ ነው፣ በክርስቶስ ተከታዮችና በዲያብሎስ ተከታዮች መሃል። ስለዚህ ዲያብሎስ የእሱን ተከታዮች ኃይል ሰጥቶ ይልካል፣ ክርስቶስ ደግሞ የእሱን አገልጋዮች ኃይል ሰጥቶ ይልካል። ስለዚህ በክርስቶስ ያመነ የዲያብሎስን አገልጋይ ማሸነፍ እንደሚችል ማሳያ ናቸው። ስለዚህ የነ ቅዱስ ክርስቶፎሮስም ከዚህም አይነት ጽንሰ ሐሳብ ጋር አብሮ መታየት የሚችል ነው። በሱ ያደረ ኃይለ መንፈስ ቅዱስ እግዚአብሔር የመረጠው ክርስቶስ የመረጠው ያደረበትም ነው እና የክርስቶስ ትዕግስቱ ባትይዘኝ የእሱ ቸርነቱ ባትይዘኝ ኖሮ ባንዴ ባጠፋኋቸው ነበር ብሎ ያለውም ከዚህ አንጻር ነው። እግዚአብሔር አድሮበት አረማውያንን በሱ አማካኝነት ከክህደት ወጥተው ከአረማዊነት ወጥተው ክርስቶስን ወደ ማመን ለክርስቶስን መስክረው አንገታቸውን ለሰይፍ ሰውነታቸውን ለእሳት አሳልፈው እስከ መስጠት ደርሰዋልና ትልቅ ሐዋርያ ነው ቅዱስ ክርስቶፎሮስ። የሰማዕትነቱ የሐዋርያነቱ አገልግሎት ፈጽሞ ነው የሄደው። በእውነት በረከቱ ትደርብን ነው ማለት የምችለው። ሰዓታችን ሄዷል። ሌላ መጨመር አልቻልኩም። ነገ እንቀጥላለን።